በተለያየ ጊዜ እንደዚህ church ሄጄ አውቃለሁ እና በ family like ወደዛ ሃይማኖት ወደ መቀየር አይነት ውስጥ እንዲህ እንዲህ እያለ በደንብ ስራው ላይ መቆየት ስጀምር ግን አንዳንድ ያልሆኑ ነገሮችን መታዘብ ጀመርኩ። እና ማለት ይሄ ለዝሙት አይነት የቀረበ የሚመስል አነጋገር ነው እና ማለት እስካሁን ለማንም ተናግሬው ስለማላውቅ ነው። ዘፈን ኃጢአት መሆኑን ምን የሚያስረዳ በቃ መጽሐፍ ቅዱስ ላይ ምናምን በቃ እኮ እንደዚህ አይነት ምናምን መጽሐፍ ቅዱስ እኮ ብቻ ስለወራ ምን ኃጢአት ነው እንዴ? እና እኔ አንዳንዴ ዘፈን ላይ ሆኜ የማምንበት ነገር ነበር። በዛ የፈተና ቀን በቃ ቤተክርስቲያን መሯሯጥ ምናምን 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 ያለመደብኝን አይነት እና የሆነ time ላይ በቃ እሱን መተው ጀመርኩ። ጸሎት ጸልይ ነበር። ጠዋት ከአጎቴ ጋር ሆኜ ውዳሴ ማርያም አደርስ ነበር። ያንን ሁሉ እርግፍ አድርጌ ትቼ ጸልዬ እወጣለሁ። ማለት የምጸልየው ጸሎት እንኳን ራሱ small ነች። በቃ የልቤ ምኞት ተናግሬ ነው የምወጣው ውሳኔ። ምክንያቱም ዘፈን ለመተው በጣም ከባድ ነገር ነው። በጣም እንዲህ ታግለ ምናምን ምናምን ካልሆነ በስተቀር በጣም የሚከብድ ነገር ስለሆነ።
ዘጸአት ነው ለሕዝቡ በደም ታስሯል ወጀቡ።
ሰላም ውድ የቤታጌ ሚዲያ ቤተሰቦች እንዴት ናችሁ? እኔ ዘማሪ ያብቃል ልሳነኝ እባላለሁ። ዛሬ በዘጸአት ፕሮግራም ላይ የቀረብኩት ታሪኬን እንዲሁም እግዚአብሔር ያደረገልኝን ነገር በአጭሩ ለእናንተ ለማውጋት ነው። ያው ግን በቅድሚያ ሙሉ ለሙሉ ራሴ ላስተዋውቅና ስሜ ያብቃል ልሳነኝ ይባላል። ያው እድሜ 15 ዓመት ነው። እግዚአብሔር ከፈቀደ ደግሞ ያው ነሐሴ 16 16ኛ ዓመቴን ይዛለሁ። በነበረኝ ህይወት በዘፈን ዓለም ውስጥ ነበርኩ። አሁን ግን እግዚአብሔር ፈቅዶ ደግሞ ተመልሼ ያው በተሰጠኝ ጸጋ ቤተክርስቲያንንም እግዚአብሔርንም እያገለገልኩ እያመሰገንኩ እገኛለሁ። ከዚህ ጎን ለጎን ደግሞ የ10ኛ ክፍል ተማሪ ነኝ አሁን ላይ ያው ከ9 ወደ 10 ያው እንዲሁም ከቤተሰብ ጋር ነው የምኖረው። መንታ ወንድም አለኝ። በተቻለኝ አቅም ትምህርቴንም አገልግሎቴንም ጎን ለጎን እያደረኩ እየሰራሁ እገኛለሁ። ይህንን ይመስላል ያለው ነገር።
ዘጸአት ነው ለሕዝቡ በደም ታስሯል ወጀቡ።
በሙዚቃ ህይወት ከመግባቴ በፊት ሰንበት ትምህርት ቤት ውስጥ እማር ነበር። በልጅነቴ አገለግላለሁም። ያው ሰንበት ትምህርት ቤት ተምሬ ተመርቄ ያው አንዳንድ ነገሮች ሲፈጠሩ ወጣ ነበር ገባ ወጣ ወጣ ወደ ማለት ነገር ደረስኩና የሆነ ጊዜ ያስታውሳለሁ church ሄጄ አውቃለሁ። 3 ቀን ይሁን 4 ቀን የሆነ በተለያየ ጊዜ እንደዚህ church ሄጄ አውቃለሁ እና በ family like ወደዛ ሃይማኖት ወደ መቀየር አይነት ውስጥ situation ውስጥ ለመግባት የነበርኩበት ቢሆንም ያው ማለት church ውስጥ በሄድም የሆነ ብዙም comfort አይሰማኝም። ያው እዛ ነገር ውስጥ ሙሉ ለሙሉ ባልገባም ሄጄ አውቃለሁ። ከዛ በኋላ ያው ሙሉ ለሙሉ ከሆነ ጊዜ በኋላ ከቤተ ክርስቲያን መራቅ ጀመርኩ። ልክ ትምህርት ቤት ስገባ KG ይመስለኛል የበለጠ ወደ ሙዚቃው ዓለም እንገባ እንደዚህ ጭፈራ፣ ውዝዋዜ ምናምን አይነት ነገሮችን መግባት ጀመርኩ። ከዛ እንዲህ እንዲህ እያለ እየቀጠለ ልክ ወደ አንደኛ ክፍል እንደገባው ይመስለኛል ለመጀመሪያ ጊዜ የትምህርት ቤት mini media መድረክ ላይ ወጣው ምናምን የሆነ በቃ ንግግር አይነት ነገር አደረግኩና ወረድኩ። እንደዛ እንደዛ እያልኩ ከሆነ ጊዜ በኋላ ሰኔ 30 ላይ የሚዘጋጅ እንደዚህ የወላጆች ቀን ምናምን በትምህርት ቤት የሚባል አለና ልጆች ሲመረቁ እንደ ድንገት ዘፈን ላቅርብ ምናምን አልኩ። የዛን ሰዓት እኔ ውዝዋዜም አቀርብ ነበር። ውዝዋዜ አቅርቤ ጨርሼ የሆነ ሰሞን በጣም ኃይለኛ የነበረ ዘፈን ነበር፣ የእሱ ባሉ ይታየውን ማሪ ማሪ የሚለውን ዘፈን ይመስለኛል መድረክ ላይ ተጫወትኩ። በጣም ብዙ ሰው እየመጣ ብር ይሸልመኝ ነበር ምናምን ላይ እንደዛ አይነት ነገሮች መጡ። ከዛ በኋላ እንዲህ እንዲህ እያልኩ እዛው በነበርኩበት ትምህርት ቤት ውስጥ አምስተኛ ክፍል ይመስለኛል ስለ እናት የሚባል በጎ አድራጎት አለና እዛ ውስጥ የምትኖር ልጅ ከኔ ጋር አብራኝ የምትማር ገላን የምትባል ልጅ ነበረች እና ወደዛ እነሱ የሚኖሩበት ቦታ ላይ ፕሮግራም ይዘጋጃል። ቡና ጠጡና እነዚህ በጣም ታዋቂ ሰዎች ምናምን ይመጣሉ፣ ፕሮግራም አለ ምናምን አለችኝ እና በጠራችኝ በማግስቱ ሄድኩ። እንደ ድንገት የዛለት እንዲያውም ብሩኬ ሺጥላ መጽሐፍ የተመረቀ መጽሐፍ ነበረው። እሱን ወደዛ ይዞ መጥቶ ምናምን ነበር። ከዛ በኋላ እኔም እንደ ድንገት ያው እድል እንዲሰጠኝ በልጅቷ በኩል አናግሬ ያው መድረክ ላይ ወጣው። ከዛ በኋላ ዘፈንኩ።
ጠላት አንስቼ።
አሳልፌ ምሰጥ እኔ።
ከዚ በኋላ እንዲህ እንዲህ እያለ father ቤት ውስጥ የሚማሩ ልጆች ነበሩና እንደዚህ በጣም fame የሆኑ ወደዛም ወደ ስለእናት የሚመጡ ነበር፣ እንገናኝ ነበር እና ወደዛ ተጋበዝኩ። 2012 ላይ ወደ father ቤት የመጣሁበት time ነው ለእኔ። ከዛ በኋላ የመጀመሪያ ጊዜ እዛ ቤት አዲስ እንግዳ መሆኔ ታይቶ ተጠራው። ዘፈን አቅርብ ተባልኩ። የዛን ሰዓት ላይ ክቡር ዶክተር አርቲስት ተስፋዬ አበበ አልነበሩም፣ አልመጡም። አቀረብኩ። ከዛ በኋላ ከሆነ ሰዓት በኋላ መጡ። አቅርብ ተባልኩ። የፍቅር ዘፈን ነበር ያቀረብኩት። ከዛ በኋላ በዚህ እድሜ የፍቅር ዘፈን እንዲያውም እንዳዘፍን ካሁን በኋላ ተባልኩና ግጥምና ዜማ ይሰራል ተባልኩ። እንዲያ እንዲያ እያለ እዛው ውስጥ በነበረው የድምፅም ከዛ ውጪ ደግሞ በቲያትርም አንዳንድ ነገሮችን እዛ መማር ከዛ በኋላ መስራትም ቀጠልኩ። ከዛ በኋላ እዛው ቤት ውስጥ የነበረ ዜማ ተስፋ የሚባል choir ነበር። እዛ እንድገባ ጥሪ ቀረበልኝ። ገባው። እስከሆነ አመት ድረስ ሰራውና የ cover ስራ ነበረኝ። በጣም ከህዝብ ጋር ያስተዋወቀኝ እሱን ስራ ለመስራት ሲባል ከዛ choir group የነበርን ሁለት ልጆች ተመረጥን፣ እኔና ናትናኤል ፈቃድ የሚባል። ከዛ በኋላ ወጣ ምናምን በቃ ስቱዲዮ ተጀመረ ስራው። እንዲህ እንዲህ እያለን በጣም ደስ የሚል ጊዜ አሳልፈናል። እኔም የዛን ሰዓት ትንሽዬ ልጅ ስለነበርኩ፣ 11 ዓመቴም ስለነበር ከአባቴ ጋር እየመጣሁ፣ አባቴ በዛን ሰዓት ትንሽ ህመም አጋጥሞት ነበር። ግን ያ ህመም ምንም ሳይገተው ከኔ ጋር ያን ሁሉ ነገር እያየ በቃ ዝናብ እየመታ ምናምን ክረምት ላይ ስለነበረም እየሰራን የነበረው በጣም አድካሚ ነበር። ከዛ በኋላ ቀረጻ ጀመረን። ያው ሙሉ የድምፅ ቀረጻው ቅንብሩ process ኡ ካለቀ በኋላ ወደ ክሊፕ ቀረጻ ጀመርን። ነሐሴ ወር ላይ ደስ የሚሉ ጊዜያቶች ነበሩ። የክሊፕ ቀረጻው time ላይ ያው challenge ቢኖረውም ያው በዝናብ ትደበደባለህ፣ የሆነ ነገር ያጋጥማል ምናምን። ያን ሁሉ challenge ተቋቁመን ስራው የ12ኛ ዓመት ልደቴን በማከብርበት ሰዓት እንደ ድንገት ተለቀቀ። በ16 ነበር እና ልደቴን እያከበርኩ እያለ ቴሌቪዥን ላይ ተለቀቀ። ናሁ ቲቪ ላይ በጣም ብዙ ሰው ያውቋል እና በጣም የሆነ በቃ ሀገሩ ሙሉ ማነጋገር ጀመረ። በቃ ሰዎች ይደውሉልኛል ከየአቅጣጫው። ከዛ በኋላ እንደ አጋጣሚ በጣም ከታዋቂ ሰዎች ጋር ብዙ contact ያለው አቻሬ የሚባል በጣም የሚገርም ሰው ነበር። ያው እሱ ደወለልኝ፣ ከእሱ ጋር ተገናኘን። ከዛ በኋላ ያው ለመጀመሪያ ጊዜ ከ cover ዘፈኑ በኋላ ለመጀመሪያ ጊዜ በሚዲያ interview የመጣሁበት ለአዲስ ዓመት ዋዜማ ይመስለኛል ኢቲቪ መዝናኛ ላይ የመጀመሪያ interview ን አደረግኩ። ያው ከዛ በኋላ live ነበር የተላለፈው። ያው ዘፈኑም ታየ ምናምን፣ እኔም ተጠየቅኩ። ሙዚቃ ላይ የነበረኝን ህይወት ያው ማለት በዛን ሰዓት እንዲያው ሙሉ time ኤን ለሙዚቃ የሰጠው ነበርኩ። ምክንያቱም በልጅነቴ እንደ ማንኛውም ሰው ከማንኛውም ጋር እየተጫወትኩት ይመስለኛል የሆነ አመት ነው እንጂ አብዛኛውን እድሜን የትንሽነት እድሜን የጨረስኩት ሙዚቃው ላይ ነው። ያው comfort ይሰጣል ምናምን። ልጅነት ላይ ደግሞ ብዙ ነገር ስለሚወስድ አንዳንዴ በችኮላ ሁሉንም ነገር ለመወሰን የሚካሄድበት ስለሆነ ያ ኤጅ ወደዛ ነገር ውስጥ በጣም ገፋውበት ምናምን። ከዛ በኋላ አዳዲስ ስራዎች ሲመጡ መስራት ጀመርኩ። እንደ ድንገት cover ከምንሰራበት ቦታ ጋር ከምንሰራቸው ሰዎች ጋር እንደ አጋጣሚ ተገናኘው። በጣም በደንብ view ታይቷል ምናምን አወራን። ውል ፍርርም ይኖራል ምናምን ተባለ እና በማግስቱ ሲደወል አይሰሩም ምናምን በቃ።
እኔ ሆንን ጌታ ሆይ እኔ
እንዲህ እንዲህ እያለ በደንብ ስራው ላይ መቆየት ስጀምር ግን አንዳንድ ያልሆኑ ነገሮችን መታዘብ ጀመርኩ። ስራው በተለይ አንዳንዴ በጣም risk ይፈልጋል life ላይ። የሆነ time ላይ አስታውሳለሁ በቴሌግራም የማላውቃቸው ሰዎች እንዲህ በጣም ያናግሩኝ ነበር፣ ሴቶችም ጭምር። በተለይ እኔ ደግሞ ስልኬ ከየት እንደሚሰጥ አላውቅም፣ ማለት ከየት እንደሚያገኙት ባላውቅም ብዙ ሴቶች እንደዚህ contact ያደርጉኝ ነበር። ከዚ በኋላ እንደ ድንገት የሆነ time አስታውሳለሁ እንደዚህ ቴሌግራም ላይ ይመስለኛል እና የሆነች ልጅ አወራች ምናምን፣ የሆነ አነጋገሯ ብዙም ደስ አላለኝ እና ማለት ይሄ ለዝሙት አይነት የቀረበ የሚመስል አነጋገር ነው እና ማለት እስካሁን ለማንም ተናግሬው ስለማላውቅ ነው። በቃ ልጅቷ ወደዛ አይነት ነገር ውስጥ እኔም ማለት በዘፈን ህይወት ውስጥ በነበርኩበት time ላይ ወደ ዝሙት life ልገባበት የነበረው time በጣም እንዲያውም በጣም ቅርብ ነበርኩ። ማለት ገብቼም እንደ እግዚአብሔር ፍቃድ ወጥቻለሁ። ማለት ያንን life እንዲገለጥ አድርጌ ማውራት ስለማልፈልገው ነው። እንደዚህ አይነት ነገሮች አጋጥመውኛል። ከዛ በኋላ ደግሞ ጉድህን እናወጣለን ምናምን የሚሉ አይነት አስተያየቶች እንዲህ ቴሌግራም ላይ ደርሰውኝ ያውቃሉ። እና ያው በጣም ከባድ የሆነ ጊዜ ቢሆንም እንደምንም እየቻልኩት በቃ በራሴው ታግዬ
እኔውን አምላክ ሆይ እኔ
በቃ የሆነ time ዘፈን በቃ እንዲህ ሱስ ሆኖብኝ ከጓደኞቼ ጋር ሁላ ትምህርት ቤት ውስጥ ዘፈን ኃጢአት ነው ምናምን ሲሉ እኔ what ዘፈን ኃጢአት መሆኑን ምን የሚያስረዳ በቃ መጽሐፍ ቅዱስ ላይ ምናምን በቃ እኮ እንደዚህ አይነት ምናምን መጽሐፍ ቅዱስ እኮ ብቻ ስለወራ ምን ኃጢአት ነው እንዴ? እና እኔ አንዳንዴ ዘፈን ላይ ሆኜ የማምንበት ነገር ነበር። ዘፈን ስትዘፍን የምታነሳው ሀሳብ ነው ወደ ኃጢአት መንገድ ሊወስድ የሚችለው ምናምን የሚል ነገር በጣም አምንበታለሁ። ምክንያቱም አሁን ላይ እየተሰራው ያለው ዘፈን ወደዛ አይነት ነገር ሊያጋድል ስለሚችል በቃ እንዲህ እንዲህ እያልኩ የሆነ ማባበል አይነት ማዳፈን አይነት ጀመርኩ። ያው ግን በዚህ አጋጣሚ ቤት ውስጥ ግን የነበረው ሁኔታ እኔ ወደ ዘፈን እንድገባ የሚገፋፋ አይደለም። እኔ እንደሆን የሚፈልጉት እነሱ ቤተክርስቲያን ውስጥ አገልጋይ። የሆነ time ላይ በቃ ከቤተሰብ ጋርም አልተግባባውም በስራው። ቤተሰብም ማለት እናቴ በጣም አትወድም ይሄን ስራ፣ በጣም ስገባበትም ጀምሮ አትፈልገውም ነበር። እንዲህ እንዲህ እያልኩ 2013 ላይ ወደ ፋና ላምሮት ውድድር ገባሁ። የዛኔ የማልረሳው ነገር ሰባተኛ ክፍል ሆኜ እንደ አጋጣሚ ፈተና ጨርሼ ቀጥታ የምሄደው ወደ training ነበር። ተመዝግቤ ምናምን ሁሉንም አልፌ ጨርሼ ፈተና እንዲህ በቃ እየተጨናነኩ ጨርሼ ቀጥታ የምሄደው ከጥናት ይልቅ ወደዛ ነው። በጣም ለጥናት የምሰራበትን time እሱ ነው የሚወስድብኝ። እንደምንም ግን ደስ የሚለው ነገር በጣም ትምህርት ካለቀ በኋላ ነው፣ ሊያልቅ ሲል ምናምን ስለሆነ የተመዘገብኩት የሆነ በቃ ቢያንስ advantage ይኖረዋል ብዬ አስቤ ተፍ ተፍ አልኩ። በቃ ገባው። ውድድር ተጀመረ። በጣም ብዙ ሰው ያየዋል። ደግሞ ፋና ላምሮት almost በጣም ዓለም አቀፍ የሚታይ የቴሌቪዥን ፕሮግራም ነው እና ያው እዛ ላይ በጣም ተጽዕኖ መፍጠር ጀመርኩ። ያው ከሆነ time በኋላ ግን ስድስተኛው ዙር ላይ ይመስለኛል ወደኩ። በቃ የሆነ ሰዓት ላይ በቃ ተስፋ ወደ መቁረጥ አይነት ስሜት ውስጥ ገባሁ። ነገር ግን በዚያም መሀል በቃ እነዚህ ቲክቶክ ቻናል ከፈትኩ። በቃ እየተሯሯጥኩ መስራት ጀመርኩ። የሆነ time ላይ ቲክቶክን መስራት አቆምኩ። ከዛ በኋላ ወደ 2014 ይመስለኛል የበለጠ ቲክቶክ ላይ live መግባት ጀመርኩ ምናምን፣ እንደዚህ follower ኦች ይመጣሉ። Live እንደዚህ እየገባው መዝፈን ምናምን ምናምን ጀመርኩ። ከዛ በኋላ እንዲህ እንዲህ እያልኩ በቃ ነገሮችን ማሯሯጥ የ stage ስራዎች ሲመጡ 2014 እንዲህ እንዲህ እያልኩ ጨረስኩ። በ2015ም ሲገባ እንደዚህ ቲያትር ቤት ገብቼ መስራት ጀመርኩ። ያው የቲያትር ቤቱ ስራ እንኳን 2014ም ላይ ስሰራ ነበር። ህጻናትና ወጣቶች ቲያትር ቤት በድምፃዊነት ስሰራ ነበር። ያው አንዳንድ ችግሮች ሲያጋጥሙኝ ወደዛ እየመጣሁ አንዳንዴ ወጣ ገባ ወጣ ገባ እያልኩ የምሰራበት time ነበርና በቃ ማለት ቤተክርስቲያን ሄጄ ሁላ እስከ መሳል ምናምን ደርሼ ያውቃለሁ። ማለት ቤተክርስቲያን ሄጄ የማላውቅ ልጅ በዛ የፈተና ቀን በቃ ቤተክርስቲያን መሯሯጥ ምናምን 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 ያለመደብኝን አይነት፣ ምክንያቱም እኔ ባህሪዬን አውቀዋለሁ። ከሆነ ጊዜ በኋላ በጣም መጽሐፍ ቅዱስ ማነብ ልጅ ሌሊት አንድ መጽሐፍ ቅዱስ እንኳን ጥቅስ ሳላነብ መተኛት አልችልም። እና የሆነ time ላይ በቃ እሱን መተው ጀመርኩ። ጸሎት ጸልይ ነበር። ጠዋት ከአጎቴ ጋር ሆኜ ውዳሴ ማርያም አደርስ ነበር። ያንን ሁሉ እርግፍ አድርጌ ትቼ በቃ የሆነ time መንፈሳዊ መሆን ለእኔ እንደ ፋራነት መስሎ ነው የታየኝ። ምክንያቱም ከጓደኞቼ ጋር አንዳንዴ ስንሆን የሆነ በቃ እንደዛ አይነት ነገር መስሎ ስለሚሰማኝ እኔ ስለ መንፈሳዊነትም አውርቼ አላውቅም። መንፈሳዊነት የሚባለው ነገር ሁላ አይገባኝም። እና በቃ ለምን ቤተ ክርስቲያን አትሄዱም ሲባል እኔ የሆነ ማነሳው ምክንያት ሌላ ነው። ያው አሁን ላይ መናገር አልፈልግም። እና በቃ ቤተክርስቲያን እንኳን እሑድ ስቀሰቀስ በትግል ነው እና ጸበል ጠጥቼ ምናምን በቃ ቀጥ ብዬ ነው የምመጣው። እሳለማለሁ፣ እገባለሁ፣ ጸበል ጠጥቼ ምናምን ጸልዬ እወጣለሁ። ማለት የምጸልየው ጸሎት እንኳን ራሱ small ነች። በቃ የልቤ ምኞት ተናግሬ ነው የምወጣው። ከዛ በኋላ ወደ ዘፈን ዓለም ምናምን እኮ ምናምን እያልን በጣም አወራና ስለ ስራው እንደ አጋጣሚ ሰንበት ትምህርት ቤት የገባሁበትም ወቅት ነበር በእናቴ ገፊነት። ያው እኔም ማለት የሆነ time ላይ ሰንበት ትምህርት ቤት ለመግባት በጣም የተገፋፋሁበት ሰሞን ነበር።
አሳልፌ ምሰጥ እኔ ሆንን
ጥምቀት በዓል ምናምን ሳይ፣ እንደዚህ የሚዘምሩ ልጆች ምናምን ሳይ በጣም የሆነ አይነት ስሜት ይሰማኝ ነበር፣ የባዶነት ስሜት። ምክንያቱም ማለት በዛ life ውስጥ አልፌ ስለነበረ ጥምቀትን አገልግያለሁ። በፊት በነበርኩበት፣ ማለት ወደ ዘፈኑ ሳልገባ በፊት በነበረው time ላይ በደንብ ቤተክርስቲያን የማገልገል ናፍቆቱ የነበረብኝ ልጅ ነበርኩና ማለት የሆነ time ላይ በጣም እያየው እምባዬ መጣ እንደ ድንገት ሳላስበውና ማለት ውስጥ የሆነ ነገር ይሰማኛል። ምክንያቱም ምን አለ አንድ ቀን ብመለስ ነው ምኞቴ። ያ ነገር ደግሞ እንዲፈጸም በቃ ማለት ያ የልቤ መሻት እንዲፈጸም ደግሞ ሁሌ ምኞቴ ነው። ግን ያው አንዳንዴ ከፈጣሪም ጋር ስለማልገናኝ ይመስለኛል ወለም ዘለም አይነት ነገር ሆነና ያው እንደ አጋጣሚ በድንገት ድንገት ይመስለኛል አገኘኋቸው። አንዷ ዘማሪት ናርዶስ ትባላለች። አንደኛው ሌላኛው ልጅ ደግሞ ቅዱስ ዮሴፍ፣ ዲያቆን ቅዱስ ዮሴፍ ይባላል። አገልግሎት ከጨረስን በኋላ ምናምን እንደሚያውቁኝ ምናምን ነገሩኝ። ያው እኔም በጣም እንደማደንቃቸው፣ ምክንያቱም 21 ሚዲያ በጣም እከታተል ስለነበር። ከዛ በኋላ ከዘማሪት ናርዶስ ጋር አንድ ቪዲዮ ሰራን። ከዛ በኋላ በጣም ተመለሰ ምናምን ተብሎ በጣም ኃይለኛ በቃ ተንጋጋ ምናምን። እኔ ማለት የዛን ሰዓት ላይ እንዲህ ሙሉ ለሙሉ ልቤ እንዲወሰነ አይደለም። እኔ በቃ ቲክቶክ ለመስራት የሚለውን አላማ ነው እንጂ ልቤ የሆነ በቃ እንዲህ ሰው ያወራል የሚለው ነገር ላይ አልነበረም። ከዛ በኋላ እንደ ድንገት view በጣም ወጣ። እሷ ላይ ለቀው ስለነበር በጣም ኃይለኛ viral ምናምን ወጣ። ከዛ በኋላ በቃ ግማሹ በጣም እየተጠራጠረ ነበር። ያው መጠራጠር ደግሞ ያለ ነው እንደ ሰውኛ። ያው ከዛ በኋላ ቀስ እያልኩ ከሰንበት ትምህርት ቤቱ ኮርስ ለጎን ደግሞ የኢትዮጵያዊ ጃንደረባው ትውልድ ላይ ጃን ሱባኤ ጉባኤ የተሰኘ መርሃ ግብር አላቸው ትምህርት የሚሰጡበት። እዛ ላይ ደግሞ ገባው። በቤተ ምክንያት በእሷ አማካኝነት ወደዛ ገባው። እዛ መማር ጀመርኩ። እንዲህ እንዲህ እያለ ያው የሰንበት ትምህርቴንም ጨርሼ ተመረኩ። ኮርሱን ጨርሼ ከዛ በኋላ ቀጥታ ወደ አገልግሎት ገባው። የመጀመሪያ አገልግሎቴን እኛው ደብር መስከረም 2 የዮሐንስ ቀን እኛ ጋር ንግስ ነበር፣ አገለገልን። ግን በዛ ሰዓት ላይ ደግሞ አይሁኑ ነገር ተፈጠረ። ምን አይነት ነገር ነበር? የሌላ ሰንበት ትምህርት ቤት ተማሪዎች ይመስለኛል ዘፋኝ መሆኔን ያውቃሉ። እኔ ምን እንደሆነ አላውቅም። ብቻ ከሩቅ ሰንበት ትምህርት ቤቱም እኔም እና ያስገለገለኝም ሰንበት ትምህርት ቤት ውስጥ ከነ አገልጋዮቹ ጭምር ይከሰሳል ምናምን የሚል ነገር ሰማሁ። ማለት የሆነ time ላይ በቃ ተናደድኩ። ያንን እንደነገሩኝ ንዴት ምናምን ነገር ግን በቃ የሆነ ቶሎ ብዬ ረሳሁት። ከዛ በኋላ ደግሞ በሌላ ቀን ይመስለኛል ተማሪዎች አመጹብህ ተባልኩ። ለምን ልብሰ ስብሐት ይለብሳል? የዛን time እንደ ድንገት ምን እንደነካኝ አላውቅም። ቀጥታ ወደ ውድድር የገባሁበት time ነው። ለማንም አልተናገርኩም። ውድድር በገባሁበት ሰዓት ኢትዮጵያ Idol show ላይ እና እሱን ውድድር ከተመዘገብኩ ከሆነ time በኋላ ነው ያ ነገር የተፈጠረው። ልብሰ ስብሐት ለብሼ ስወጣ ሁሉም በጣም ቀወጡት። ቀለምን እንደዚህ ይሆናል ምናምን ተብሎ ሁሉም ተማሪ አመፀ። ከዚ በኋላ ድጋሚ ደግሞ ሌላ ነገር ሰማሁ። በውስጥ በእኔ ጉዳይ ስብሰባ ተደርጓል ምናምን አይነት ነገር። በቃ የዛን ሰዓት ላይ በቃ nervous ሆንኩና የሆነ time ላይ አገልግሎቱን አቋረጥኩ። ማለት አገልግሎት አቁሜ normal ነገር ለጓደኛ እዛ ላሉት አገልግሎት ክፍል፣ እዛ ሰንበት ትምህርት ቤት ውስጥ በእያንዳንዱ ክፍል ለሚያገለግሉ ልጆች ተናግሬ ውድድሩን እስከጨርስ ድረስ ቀጥ ብዬ ወጣሁ። ግን በዚያ ሰዓት ላይ ግን ቤተክርስቲያን መምጣቴን ግን አልተውኩም ነበር። ውድድሩን ላይ እንደጨረስኩ በቃ ቤተክርስቲያን መሮጥ ነው፣ እሳለማለሁ ምናምን። ያው ጸልዬ ልክ እንዳለቀ ምናምን ጉባኤ ጓደኞቼን ሰላም እላለሁ። በቃ ወደ እኔ ጋር ከሆኑ አንድ ላይ ከነሱ እሄዳለሁ። በቃ እንዲህ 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 እያልኩ የጥምቀት time በቃ የውድድሩ ማለቂያ ተባለና እንደ ድንገት በ12 ሆነ። ያ ውድድር ከመሆኑ በፊት እኔ እንደ አጋጣሚ የበዓሉ ዕለት የከተራ ዕለት training ላይ ነበርኩ። ዋናውን ጥምቀት በዓሉ ላይም training ነበርኩ። ጠዋት በቃ ጠዋት እየተሯሯጥኩ ምናምን ታክሲ ለመያዝ ነው፣ ታክሲ ካልተገኘ በእግሬ እያልኩ በአንድ training ልምዱ ደግሞ ጣይቱ ሆቴል ነበርና በቃ በጣም የሚያስጠላ ነበር። ማለት በበዓል time ደግሞ እኔ እንደዚህ training ምናምን ነገር ብዙም አይመቸኝ። በቃ ላከብር ስለሆነ እንደ አጋጣሚ የከተራ time ፈጥኜ ምናምን መጥቼ እዛ አስተባባሪም ስለነበርኩ ልብሰ ስብሐት ለብሰን ምናምን የአስተባባሪ ባጅ ተቀብለን እያስተባበርን ወጣንና እንደ ድንገት እያስተባበርኩ እያለ በነበርኩበት ሰዓት ከኔ ጋር ከኛ ፊት ለፊት የሁሉም ሰንበት ትምህርት ቤት አስተባባሪዎች ነበሩና የየት ደብር እንደሆኑ አላውቅም፣ እንዳዩኝ በጣም ተኮሳተሩ፣ ፊታቸው ተለዋወጠ። እኔ ኮስተርተር ብዬ ባጠገባቸው አለፍኩ።
እየዘመርኩ ምናምን በመሀላቸው ማለፍ ጀመር ምናምን በቃ እንዲያ እንዲያ እያለ ግን እዛም ጥምቀት ላይ ሌላ ሀሳብ የሰጡ የሌላ ደብር ልጆች ነበሩ እና ማለት ሰማሁ ምናምን በቃ እንዳላየ ዝም ብዬ አለፍኩ። ከዚ በኋላ ያው ውድድሩ የመጨረሻ ውድድር time ገባው። የሚካኤል ዕለት እኔ በመወዳደሬ በጣም ደብሮኝ ነበር። ምክንያቱም የሚካኤል ታቦት ሁሌ ደስ ከጓደኞቼ ጎተን ምናምን ሸኝ ነበር እና የዛን time ደግሞ ውድድር በመሆኑ አንድ በጣም ይደብራል። ሰውም የማያየው ስለሆነ በቃ እንደምንም እየደበረኝም ቢሆን ሄድኩ። ውድድር ተጀመረ። በቃ ያቺ ሰዓት ለእኔ በጣም አስጨናቂ ነበረች። ምክንያቱም ያንን ውድድር የገባሁት በማይሆን ውጤት ወድቄ ድጋሚ ተደውሎ ምናምን ነው፣ የገና ዋዜማ ላይ ተደውሎልኝ ምናምን ተብሎ ነው የተመለስኩት። ተዘጋ ድምፅ አሰጣጡ። ከዛ በኋላ ያው እኔ አራተኛ ወጣሁ ምናምን በቃ የዛን ሰዓት ላይ በጣም ተሰማኝ። ምክንያቱም አንደኛ ወጣለሁ ብዬ አስቤ ስለነበር፣ ምክንያቱም ደግሞ የምፈልገውን ብር ስለነበር የሆነ ያለውን ነገር በጣም ውስጤ ነክቶታል። የዛን ሰዓት ላይ እኔ የፊቴ reaction ሁሉ ያስታውቃል። በቃ አራተኛ ሲባል አንገቴን ደፍቼ ተቀብዬ ምናምን የወጣሁት እና የሆነ በቃ ልብስ ልቀይር ሁላ ስገባ በቃ እንባ እየተናነቀኝ ነው። የሆነ ሰዓት ላይ በቃ አለቀስኩ። ግን በቃ እንደምንም ረስቼ ምናምን እንደ አጋጣሚ እኛ ደብር እግዚአብሔር አብ አልተሸኘም ነበረ። በማግስቱ በ13 ስለነበር የምንሸኘው እዛ ሄድኩ። ግን በቃ ምንም እንዳልተፈጠረ ሄድኩ፣ አመሰገንኩ። በቃ ምክንያቱም ለበጎ ነው።
እነዚህ ሁሉ ከወጡ ከአምላካቸው።
ከዛ በኋላ በቃ አመስግኜ ተመስገን እግዚአብሔር ስላደረክልኝ ነገር፣ ምንም በወጣም በወጣም ሁሉም ካንተ ነውና ተመስገን ብዬ አምሽቼ ምናምን ተመለስኩ። በማግስቱ ደስ እያለኝ እግዚአብሔር አብን ሸኝቼ ያው አስተባባሪም በሆንም በደንብ በቃ ዘምሬ ታቦት ሸኝተን ምናምን ተመለስን። ከዛ ቀን በኋላ የአብይ ጾም time ይመስለኛል ለመለወጥ ለእኔ ሁለኛ ሰዓት የሆነኝ፣ በጣም ሙሉ ለሙሉ ወደ ሙሉ መለወጥ ደረጃ ዘፈን እስከ መተው ድረስ ውሳኔ። ምክንያቱም ዘፈን ለመተው በጣም ከባድ ነገር ነው። በጣም እንዲህ ታግለ ምናምን ምናምን ካልሆነ በስተቀር በጣም የሚከብድ ነገር ስለሆነ በቃ ከራሴ ጋር እንዲያውም ውድድሩ ላይ በነበርኩበት ሰዓት ሲጀመር የምሰራውን ዘፈን ከማዳምጥ ይልቅ መዝሙር እያዳመጥኩ የምሄድበት ሰዓት ይበዛል። ወደ ውድድር ቦታዬና training ሁላ ሳረግ ጭምር መዝሙር አዳምጣለሁ። በቃ መዝሙር እየዘመርኩ ምናምን የሆነ time ላይ ሁላ የሆነ በቃ ዘፈኑን ሁላ ረስቼው አውቃለሁ። የምዘጋጀው እቤት ተዘጋጅ ይሉኛል፣ ግን እኔ ከዘፈኑ ይልቅ የምከፍተው መዝሙሩ ነው። በቃ ዘፈኑን አውቀዋለሁ ምናምን ሁሉ አንዴ ከተለማመድኩት በኋላ ተከታታይ ሙሉ መዝሙር እያዳመጥኩ ነው የምተኛው። ከዛ በኋላ አብይ ጾም ሲገባ በቃ ቤተክርስቲያን መመላለስ ጀመርኩ እና እንደ አጋጣሚ ጓደኞቼ ለምን አመጣም ምናምን አሉኝ። እኔ የዛን ሰዓት መልሴ ቆይ ነው። ምክንያቱም ሙሉ ለሙሉ ከልቤ ሳረጋ እየተመለስኩ ወዲህ ወዲያ ብዬ ለራሴም ሌላ ነገር ከማዘጋጅ ሙሉ ለሙሉ በቃ በቃኝ ብዬ እስክመለስ ድረስ እዚሁ ቤተክርስቲያን እየመጡ ፈጣሪ መለመኑ ያንን ነገር ተያያዝኩት። ከዛ በኋላ የአብይ ጾም ሳምንት ላይ የ21 ሚዲያዎች ያዘጋጁ ፕሮግራም ነበር፣ ሚጠት ይሰኛል። እሱ ፕሮግራም ሰሞ ምናምን በቃ ለመሄድ የዛን ሰዓት ጉጉቴ ነበር። እንደ አጋጣሚ ቤተ ደወለችልኝ። ቅድም ነግሬያችኋለሁ ስለሷና ደወለችልኝ ምናምን ስትለኝ እኔም ራሱ አስቤ እኮ ልደውልልሽ ምናምን ነበር አልኳት። የዛለት ያው መግቢያው ለመቄዶንያ ልብስ እንዲሁም የተለያዩ ነገሮችን ይዞ መምጣት ነበር መግቢያውና በቃ እንደምንም የጠበበኝንም ልብስ ምናምን ከቤተሰብ ሁላ እንዲህ በቃ አፈላልጌ ምናምን በፌስታል ይዤ የዛለት እየሮጥኩ ወጣሁ። ተገናኘን፣ ሄድን። ማለት ሳይ በሁኔታው በጣም ደስ ሲል ነበር ምናምን በቃ ማውቃቸውንም ጓደኞቼንም ስላገኘኋቸው በጣም ደስ አለኝ። ፕሮግራሙ ተጀመረ። የሆነ ሰዓት ላይ በቃ እነ ዘማሪት ሳራን እነ ቅዱስ ዮሴፍ ምናምን እነ ዳዊትን በጣም ማየት ስጀምር የሆነ time ላይ ውስጤ ላይ የሆነ ነገር ጫረብኝ።
ለጠላት አንስቼ አሳልፌ ምሰጥ።
ምክንያቱም ያ ነገር በጣም በእኔ ውስጥ የሆነ ነገር ፈጠረብኝ። ከዛ በኋላ ለቤተሰብ አቋሜን ተናገርኩ። ግን በዚያ ሰዓት ላይ ቤተሰብ በጣም ፍርሃት ነበረበት። ምክንያቱም አንድ ሚዲያ ላይ በጣም ወጥቻለሁ፣ ቲክቶክ ላይ በጣም እየሰራው ነበር ምናምን፣ በአንዴ ከዘፈን ወደ መዝሙር ተቀየረ ደግሞ ሲባል በጣም ይከብዳል ለሰው። እና ከዛ በኋላ ያው ከአንድ ጓደኛዬ ጋር በጣም በጣም አሁን ላይም እንደ ወንድም የሚያግዘኝ ነውና ሀብናት ይባላል በቲክቶክ ስሙ ሀብታሙ። ከእሱ ጋር ለስቅለት ሰሞን አንድ ቪዲዮ ሰራን። ለስቅለት ብለን የሆነ መዝሙር ምናምን ነገር አይነት አድርገን ቪዲዮ ሰራን እና በቃ ተከታታይ ሙሉ የአብይ ጾምን ሳምንት እነዚህ ማታ live እየገባን መዝሙር ምናምን መዘመር እንደዚህ እንደ ጉባኤ አይነት አርገን አርገን እስከሆነ time ድረስ በጣም ተከታታይ ጊዜ ያው በዛ ቲክቶክ live ላይ ደግሞ በጣም ከዘማሪያን ጋር መተዋወቅ ጀመርኩ። ከነ ዘማሪ ይትባረክ ተገኝ፣ ከነ ዲያቆን ሳምሶን ነጋሽ፣ ጽጌ አስተሬ፣ ዘማሪ ዲያቆን ጽጌ አስተሬ ከእነሱ ጋር በጣም መተዋወቅ ጀመርን። ከዛ በኋላ በዛን time ሙሉ ለሙሉ ወደ ዘፈን መተወኝ በቃ እርግፍ አርጌ እንደተውኩ በቲክቶክ live ላይ ገለጽኩ።
እኔ ሆንን ጌታ ሆይ እኔ ሆንን።
ወደ አገልግሎቱ ከመግባቴ በፊት የግዴታ ንስሐ ያስፈልገኛል ብዬ ንስሐ አባት አናገርኩ። በጣም ደስ አላቸው። እኔም ያንን ነገር ለማድረግ በመምጣቴ በጣም ደስ አላቸው። ቀን ሰጡኝ። በተባለው ቀን ተገና አገኘኋቸው። ያው ያለውን ነገር ተናገርኩ። እነሱ የሚሰጠውን ቀኖና ምናምን ነገር ሰጡኝ። በተቻለኝ አቅም ያንንም እየተገበርኩ እስከተባልኩበት ጊዜ ድረስ ጨረስኩ። ከዛ በኋላ ያው ድጋሚ ንስሐ አባቴ ከሄድኩ ጨርሰሃል ተባልኩ።
ሁሉ ከወጡ ከአምላካቸው ጉያ።
ያው እግዜር በፈቀደልኝ መጠን ደግሞ አሁን የአውደ ምሕረት ጉባኤዎችን እያገለገልኩ እገኛለሁ። አሁን በሰንበት ትምህርት ቤት ላይም እየተማርኩም ነው፣ እያገለገልኩም ነው። አሁን ደግሞ በቅርቡ በጣም ብዙ ሰዎች ጋር የደረሰ አንድ cover መዝሙር ሰርቻለሁ፣ ናታኒም ነኝ የሚል። እሱም በጣም ጥሩ ሆኖልኛል። ያው ወደውም ላዳመጡም ሰዎች በጣም አስተያየታቸውንም ለሰጡኝ ላበረታቱኝ ሁሉ እግዚአብሔር ያክብርልኝ።
አንስቼ አሳልፌ ምሰጥ እኔ
ከዚህ በፊት በሌሎች ሚዲያዎች ላይም interview አድርጌ ያለው ያያዘ ልደታ የጠፋው ልጅ የሚለው ፕሮግራም ላይ እሱ ላይም ከቀረብኩ በኋላ ስልኬን በጣም አግኝተው ብዙ ሰዎች ዘፈን ላይ የነበሩ ልጆች በጣም ማለት inspired ሆነው በጣም ብዙ ሰዎች የደወሉልኝ አሉ። ከውጪም ሆነው ደግሞ በምን እናገዘ ብለው በጣም የጠየቁኝ ሰዎች አሉና ማለት እነሱንም ማመስገን እፈልጋለሁ።
አንስቼ አሳልፌ ምሰጥ እኔ ሆንን።
Official የቲክቶክ ገጽ አለኝ የአብቃል ደሳለኝ የሚል። ጥሩ ጥሩ የሆኑ መርሃ ግብሮችን እዛ ላይ ይዤ ለመምጣት እያሰብኩ ነው። ያው እንደ ጊዜ ፈቃድ ጥሩ ጥሩ ነገሮች ይኖራሉ። ላዳመጣችሁኝ አመሰግናለሁ። የፍጻሜዎች ሁሉ ጀማሪ ለሆነው ለልዑል እግዚአብሔር ክብር ምስጋና ይግባው። ይህችን ቀንም እንዳይ ምክንያት ስለሆነኝ፣ ምክንያቱም ዛሬ በጣም ስንቱ መራመድ እየፈለገ በአልጋ ላይ ይሆናል። ዛሬ ስንቱ መኖር እየፈለገ በአልጋ ላይ ሞቶ ይቀራል እና ማለት ከዛ ሁሉ ነገር አንስቶ እኔን እንደ ሰው አድርጎ አክብሮኝ በክብር በሞገስ በፊቱ ፊቱን በቤቱ ቆሜ እንዳመሰግነው የረዳኝ አምላኬን እጅግ አድርጌ አመሰግነዋለሁ። ያው በጣም ደግሞ ያው ልጇን ጠርተን ደግሞ እናትን አንረሳምና ቤቴ ቅድስት ድንግል ማርያም ኪዳነ ምሕረት በጣም በሚያስጠላ ሁኔታ በነበርኩበት ሰዓት እሷ ነበረች ከጎኔ፣ አልተለየችኝም። ኪዳነ ምሕረት እንደምናገረው ቃላት የለኝም እና ክብር ምስጋና ይድረሳት። ብቻ ምን ማለት እንደምችል አላውቅም እና ከጎኔ ደግሞ ያው ከተመለስኩም በኋላ ደግሞ በጣም ብዙ ነገሮችን ስታግዙ ለነበራችሁ ወንድሞቼ፣ እንዲሁም የሰንበት ትምህርት ቤት አባላት ሁላችሁንም ስማችሁንም ያልጠቀስኩ ቢሆንም ያው ይቅርታ ይደረግልኝ። በልዑል እግዚአብሔር ስም እጅግ እጅግ አድርጌ ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ። ያው ቤተ ሀጌዎችንም አክብራችሁ ስለጠራችሁኝ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም ደግሞ ቤተ ሀጌን ሚዲያ subscribe፣ share በማድረግ አገልግሎታቸውን ደግፉ እላለሁ። ሁላችሁንም በጣም አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዘጸአት ነው ለሕዝቡ በደም ታስሯል ወጀቦ።